አሁን የማጋራችሁ ሐሳብ በተደጋጋሚ ጊዜ በእኔ አእምሮ ውስጥ የመታሰብን ዕድል ያገኘ ወርቃማ ሐሳብ ነው። ምናልባትም ይህንን ሐሳብ እስከምን ድረስና እስከምን ጥልቀት ታስባለህ ከተባልኩኝ እስትንፋሴ ከኔ እስኪለይ ድረስ ሐሳቡን እያሰብኩት በሐሳቡ ውጤት ደግሞ ሕይወትን እየመራሁበት እቀጥላለሁ ብዬ እመልሳለሁ። ከዚህ ዓለም ጀርባ የተነሱ ደም አፋሳሽ ጦርነቶች፣ በርካታ የህይወት ትግሎች፣ የሰው ልጅ ራሱን ለመግለጥ አስቦ የተነሳባቸው ኳተናዎችና ድካሞች መካከለኛ መነሻ ስፍራቸው ማንነት ነው። እጅግ አሳዛኙ ነገር ግን ስለ ማንነት የተከፈሉት ዋጋዎች በሙሉ ዋጋቸው የማንነት ዋጋ ነው ይባሉ እንጂ በትክክል የማንነትን ማዕከላዊ ትርጉም የነኩ አይደሉም። የማንነት ስበታችን የሚሰራበትን ሁለት መሰረታዊ ኃይሎች ዛሬ አጋራችኋለሁ። የሰው ልጅ እንደምታስቡት ወደዚህ ምድር ከመጣ በኋላ አሁን እየኖርን ያለነው በሰው ፕላኔት ውስጥ ነው። ሰው የሚባለው ይሄ ትልቁ ትርጉም ደግሞ organization ነው፣ ተቋም ነው። አንተ በዚህ ፕላኔት ውስጥ ላይ ሰዎች በተሰበሰቡበት ሰው ሰው ሆኖ ህይወት ከተገለጠበት ዓለም አንጻር የምትሰራው ያንተ ሚና ምንድን ነው? እንደ ማህበር እየኖር በብዙ ስብስብ ውስጥ ላይ በአንድ ዓለም ውስጥ ላይ እየተገለጥ በአንድ ህይወት ውስጥ እየተመላለስ በጣም አስገራሚው ነገር ግን የተለያየ የህይወት ሚና አለ። የኔ ሚና ካንተ ሚና፣ ያንቺ ሚና ደግሞ ከሌላኛው ሰው ሚና የተለየ ነው። ሚናችንን በትኩረትና በተናጠል ለይተን ማወቅ ስንችል በምንኖርበት ህይወት ውስጥ ላይ እንዴት መመላለስ እንዳለብን እናውቃለን። በራሳችን ዓለም ውስጥ ላይ የተሰመረ አንድ ቀጭን መስመር አለ። ለማድረግም ለማሰብም ለመውጣትም በህይወታችን ራዕያችንና ህልማችንም ለመስራት ስናስብ መሰረታዊ የሆነ ማንም የማይጓዝበት እኛ ብቻ የምንጓዝበት ግን ደግሞ ከአጠቃላይ ማህበራዊ ጉዞ አንጻር የተቃኘ መስመር አለ። እጅግ በዚህ ዓለም ላይ ረቂቅ ነገር ሰርተው ያለፉ ሰዎች የምን ውጤት ናቸው? የ social cooperation ወይም ደግሞ የማህበራዊ ትብብር ውጤት ናቸው። ትብብራቸው ግን ከምን የተነሳ ነው ከተባለ ራስን ከመሆን ነው የሚጀምረው። እኔ ራሴን ሳልሆን፣ የራሴ መንገድ ሳይኖረኝ፣ በዚህ ማህበረሰብ ውስጥ ላይ ምንና ማን እንደሆንኩ ሳላውቅ፣ ሰዎች በሚኖሩበት ፕላኔት ውስጥ ላይ እኔ የምጥላት ትንሿ ጠጠር ምን እንደሆነች ሳልረዳ ከኖርኩኝ የተረዱ ሰዎች ጭነታቸውን እየጫኑ ወደ ፈለጉት አቅጣጫ የሚያጓጉዙባቸው ትራንስፖርት ብቻ ነው የምትሆኑት። አንተ አጠገብህ ያለውን ሰው፣ አጠገብህ ያለውን የህይወት አረዳድ አካባቢን ስትመለከት በቅንነትና በተገለጠ እሳቤ መመልከት ስትጀምር አንተ ብቻህን እዛ ቦታ ላይ ልትሞላ የሄድከው እውነት ምን እንደሆነ ማወቅ ትጀምራለህ። እኔን ለማየት፣ ጎረቤትህን ለማየት፣ አዋሳኝህን ለማየት፣ የዚህ ዓለምን አንተን የማይመስል ሐሳብ ያላቸውን ሰዎች ሐሳባቸውን ለመስማት የምትጠየፍ ከሆነ በየት በኩል አንተ ማን እንደሆንክና የትኛውን የዚህን የሰውነት ፕላኔት እውነት እንድትሞላ ልታውቅ ትችላለህ። አሁን የሰው ፕላኔት ነው ካል ምንድነው? የተቆራረጠ አይደለም። አሁን የመጣው ትውልድ የዛኛው ትውልድ ምስል ነው ማለት ነው። ቀጥሎ የሚመጣው ትውልድ ደግሞ ከዚህ ትውልድ ተቀብሎ የሚቀጥለው የሰውነት እሳቤ አለ እያልን ነው። እንዲህ አይነት ቅብብሎሽ ካለ አሁን ከምንም አንጀምርም። ትናንት የሚባል ground አለን ማለት ነው። ይሄ ነው እንግዲህ አሁን generational truth ውስጥ እየገባን ነው። የትውልድን እውነት መመርመር፣ መረዳትና ማሰብ ስንጀምር በትውልድ ውስጥ ላይ ዘልቆ የመጣውን የእኛን ትሩፋት ማወቅ እንችላለን። ይሄ ደግሞ በቀጥታ ወዴት ይወስዳችኋል? ማንበብ፣ መጠየቅ፣ ማሰብ፣ መተንተን ወደሚባል ወርቃማ ስሪቶች ያዘልቃችኋል። ሳታነቡ፣ ሳትጠይቁ፣ ሳታስቡ፣ ሳተነትኑ ምንም ነገር ውስጥ ላይ መድረስ የምትፈልጉ ከሆነ እኔ አላቅም፣ ተሳስታችኋል። ምንም አይነት መንገድ የለም። ህይወት ሁልጊዜ በሙላት ልትገለጥ የምትችለው ትናንት ከሚባል የተረዳነው ጥልቅ የሆነ የተሞክሮ ምስልና ነገ ከሚባል የተጠናቀቀ የምናብ ምስል ውስጥ ነው። ምናብ ብቻውንም አይሰራም፣ experience ብቻውንም አይሰራም። ሁሉንም ነገር የሰዎችን ሐሳብ በመስማትና በማወቅ እየደገማችሁት ከሄዳችሁ እናንተ የመጣችሁበት የምትሰሩት የምታደርጉት የራሳችሁ እውነት የላችሁም ማለት ነው። ደግሞ ምንም አይነት የሰዎችን እውነትና የነበረውን ሀቅ ሳትቀበሉ ነገ ብቻ ብላችሁ አስባችሁ የምትነሱ ከሆነ መሰረት የሌላችሁ ተንሳፋፊ ፍጥረት ነው የምትሆኑት። የኔ እኮ ቀጣዩ የህይወት መንገድ ምናልባት ያንተ ጥያቄ ነው። ምናልባት የአካባቢ ጥያቄ ነው። ምናልባት የሀገሬ ጥያቄ ነው። ምናልባት የዚህ አህጉር ጥያቄ ነው። ምናልባት የምን ጥያቄ ነው? የዚህ ዓለም ጥያቄ ነው። ምናልባት ደግሞ በጣም ረቂቅና ከፍታ ውስጥ ካለን የሰው ጥያቄ ነው። በማህበራዊ አቅማችን ውስጥ ላይ ራሳችን ካወቅን በኋላ ምንድን ነው ቀጥሎ መሆን ያለበት? Gap ን መለየት። ክፍተታችሁ ምንድን ነው? ሰው ሆናችሁ በመጣችሁበት ዓለም፣ ሰው ሆናችሁ በምታስቡበት በዚህ ፕላኔት ውስጥ ላይ እናንተ ሰው ለመሆን የጎደላችሁ ምንድን ነው? የተፈጠራችሁበት ተፈጥሮ ጋር ተጣርሳችሁ እንድትኖሩ ያደረጋችሁ በእናንተ ህይወት ውስጥ ላይ ያልተሟላው የቀረው ምስል የጎደለው ካርታ ምንድን ነው? ህይወት በመሰረቱ በየቀኑ የጎደላችሁን እያወቃችሁ ለጎደላችሁ ነገር የምታሟሉበትን ሐሳብ እየፈጠራችሁና በሐሳቡ መካከል ተጉዛችሁ ራሳችሁን እየሆናችሁ የምትሄዱበት ርቀት ነው። እንዴትም ልትመጡ ትችላላችሁ። የመጣችሁበትን ርቀት ያህል ተጉዛችሁ ስትጨርሱ ግን በእናንተ ህይወት ውስጥ ላይ የእናንተን ክፍተት የሚሞላውን ከዚህ ህይወት ነው የምታገኙት። አንዳንድ ጊዜ እኔ በጣም ጎደሎ ብዬ የማስበውን ነገር የለኝም አላቀውም ብዬ የማስበውን ሐሳብ የማገኘው በጣም ብዙ ነገር አናቅም ብለው ከተቀመጡ ራሳቸውን ሽባ ካደረጉ ሰዎች ውስጥ ታገኛላችሁ። ያ ማለት ህይወት ጥያቄያችሁን የምትመልሰው በቀጥታ ለእናንተ አይደለም። ያንተ ጥያቄ በእኔ ውስጥ ይመለሳል። አንተ የሚጠበቅብህ እኔን መመልከት ነው፣ እኔን ማሰብ ነው። ትምህርት በመጠየቅ ይጀምራል። ምንድን ነው? እንዴት ነው? ወዴት ነው? ከነማን ጋር ነው? እነዚህና መሰል ጥያቄዎችን የትኛውንም ጥያቄ እያነሳችሁ ከመጠየቅ ይጀምራል። ማንም ሰው ይህንን ነገር ያደርጋል። በርካታ ሰው የመጠየቅ ችግር የለበትም። ግን እየጠየቀ ያለውን ነገር እንዲመለስ የሚያስብበት አቅጣጫ ችግር አለበት። አሁን አንተ እኔን ጠይቀህ እኔ እንድመልስልህ ነው የምትጠብቀው ወይስ ደግሞ ጥያቄው አለብህ? መልስ የሚሰጠው ማን ነው? አንተው ራስህ ነህ። አንተ በጠየቅከው ጥያቄና አንተ በምትሰጠው መልስ መካከል ምን የሚባል ነገር አለ? ጉዞ፣ ፍለጋ። ይሄ ፍለጋ ነው ትክክለኛው መልስ እንድታገኝ የሚያደርግህ። በነገራችን ላይ አብዛኛው የህይወት ጥያቄዎቻችን መልሶቻቸው ራሱ ፍለጋው ነው፣ ራሱ ጉዞው ነው፣ ራሱ መንገድ ነው። አንድ ሰው እንዲህ አለኝ፣ በጣም በርካታ ጊዜ ነገሮችን ለማድረግና ለመጠበቅ ትዕግስት አጣለሁ እና ምን ላድርግ ብዬ መፍትሄ መፈለግ ጀመርኩ። መጽሐፎችን ሳነብ፣ movie ማየት ስጀምር፣ ብዙ ነገሮችን ከሰዎች ማዳመጥ ስጀምር፣ ረጅም ጊዜ ከሰዎች ጋር ማሳለፍ ጀመርኩ። እነዚህ ሁሉ ነገር ጊዜ ይፈልጉ ነበር። በኋላ ግን ይህ ሁሉ ጥረት አድርጌ ያገኘሁት ምላሽ እንዴት ጽናትና ትዕግስት መፍጠር እንዳለብኝ ሳይሆን ራሱ መንገዱ ጽኑ አድርጎኝ ራሱ መንገዱ ሰርቶኝ አለፈ አለኝ። አዎ ልክ ነው። ራሱ መንገዱ ሰርቷችሁ ያልፋል። ራሱ ፓዙ የሚሰጣችሁ የህይወት ግብአትና እውነት አለ። በዛ ውስጥ ላይ መመላለሳችሁ በቂ ነው። በዛ ሐሳብ ውስጥ ላይ መኖራችሁ ከምን ጊዜምና ማንም ከሚጠቅማችሁ በላይ እየጠቀማችሁ የሚሄድ እውነት ነው። ከጥያቄ በኋላ የሚመጣው የፍለጋ ዓለም መልስ ነው የእናንተ መልስ። የመልሱ አካል ሁለተኛው እናንተ ናችሁ። ሁልጊዜ ግን ልናውቀው የሚገባው የማህበራዊ እሳቢያችን ፍሰት ከኔ ወደ ማህበረሰቡ አለ፣ ከማህበረሰቡ ወደ እኔ አለ። አሁን ከኔ ወደ ማህበረሰብ ሲሆን ምን ይባላል? Vision ይባላል፣ ራዕይ ይባላል፣ ህልም ይባላል፣ ሐሳብ ይባላል፣ የራስ አበርክቶ ይባላል። እኔ ለዚህ ማህበረሰብ ምን ላድርግ? እኔ ለምኖርበት ፕላኔት ምን ላዋጣ? ሁለተኛው ደግሞ ከዚህ ማህበረሰብ ምን ልጠቀም? ይሄ ሲሆን ደግሞ ምን ይባላል? Education ወይም ደግሞ ትምህርት ይባላል። የትምህርትና የመስጠት አቅም ሁለቱ የሚሰሩት የጋራ ጥምር ውጤትና ህብር ደግሞ በጣም ግሩም የሆነ የህይወት ውብ ሙዚቃ ነው። በዚህ ሙዚቃ ውስጥ ነው ቅኝቶች ሁሉ የሚያርፉት። በዚህ ሙዚቃ ውስጥ ነው የህይወት ቁልፎች ሁሉም በትክክል እየተመቱና እየተነኩ የሚጣፍጠውን ሙሉ የሆነ የህይወት እውነት የሚያንጸባርቁት። ስለዚህ ፍሰቱ የሁለት አቅጣጫ ነው። እየተቀበልን ብቻ አንኖርም፣ እየሰጠንም ብቻ አንኖርም። እየሰጠን ብቻ መኖርም አንችልም ሳንቀበል። ምንድነው input ኣችሁ? ከሰው ሳትቀበሉ፣ ሰውን ሳትረዱ፣ የሰው ጥያቄዎችን ጆሮአችሁን ሳትከፍቱ፣ አፋችሁን ያለማቋረጥ የምትከፍቱ ከሆነ ከአንደበታችሁ አልፎ የሚወጡት ቃላቶች የማይጠግኑ፣ ከሀሳባችሁ አልፎ የሚወጣው ምርታችሁ የማይጠቅም ነው የሚሆነው። የመጣንበት የሰውነት ፕላኔት ይህንን ያህል አቅም ካለው መጠንቀቅ ያለብን ግን በጣም ረቂቅ የሆኑ ጉዳቶች አሉ። አንዳንዱ ሰው በጅምላ ሲደግፋችሁ፣ አንዳንዱ ሰው ደግሞ በጅምላ ይነቅፋችኋል። ሁለቱም ግን በአንጻሩ ችግር አለባቸው። አንዳንድ ጊዜ ሰዎች በጅምላ ስላጨበጨቡ፣ ስለወደዱት፣ ሚሊዮን ሰዎች ስለተከተሉን ብቻ እውነት ያለን ይመስለንና አብረን እንጓዛለን። ከተጓዝን በኋላ ግን እውነቱ እውነት ስላልነበረ፣ ሐሳቡ ትክክል ስላልነበረ፣ መንገዱ የተሳሳተ ስለነበረ በትክክል ግባችን ላይ ሳንደርስ ቅርብ እንወርዳለን። አንዳንድ ጊዜ ደግሞ ብዙ ሰዎች የእኛን ሐሳብ መቀበል ያቅታቸዋል። ግን የነበረን ሐሳብ እውነት ነው፣ ትክክል ነው፣ ፍሬ የሚያፈራ ነው። ግን ደግሞ እንዲቀበሉት ጊዜው አሁን አይደለም። ከዛም እናደርጋለን፣ ስላልደገፉን፣ ስላልተቀበሉን የነበረንን ሐሳብ የተሳሳተ ነው ብለን አሽቀንጥረን እንጥለዋለን። ከዛ ዓለምን የሚቀይረው ወርቅ፣ ዓለምን የሚቀይረው diamond፣ ዓለምን የሚቀይረው እስትንፋስ የሆነ garbage ውስጥ ላይ ተጥሎ ይታያል። ብዙሃን የሚባለው የሐሳብ አቅጣጫን ለመስማት ብቻ ይሁን እንጂ የውጤትን ትክክለኝነትና ስህተትነት ለማረጋገጥ መጠቀም ከጀመራችሁ አለቀ። ማሰብም ስንወድ እውነትና ውሸቱን የምንለየው በምናብ፣ በሐሳብ፣ በአመክንዮ ውስጥ ላይ ምን ይመስላል የሚለውን ሐሳብ ይዞ ማንም ሊሞግታችሁ ይችላል። በዛ እምነት ውስጥ ላይ የእናንተ ሐሳብ ሊወድቅም ሊያልፍም ይችላል እንጂ በእጅ ብልጫና በድምፅ ቆጠራ የማሳልፈውም የምጥለው ምንም አይነት ሐሳብ የለኝም። ይህንን የመንጋ እሳቤ መጠንቀቅ ያስፈልጋል። ሌላኛው ነገር ደግሞ ማፈንገጥ አለ። ከየትኛውም ከታየው ነገር በሙሉ ምንም ያክል እውነት ቢሆን አቃቂር ማውጣት። እዚህ ጋር የሆነ ትልቅ የሰራችሁት በጎ ነገር አለ። ሰው ደግሞ ያንን በጎ ነገር ስትሰሩ የነበራችሁን ትንሿን እሳቤ ይዞ ያጎላል። በዚህ ሰዓት የምትረዱት አንድ ነገር ነው። እናንተ ትልቁን ስትሰሩ ትንሹን እንዳልተመለከታችሁት፣ እነሱ ደግሞ ትልቁን ስላልሰሩት ትንሹን እንደተመለከቱት ብቻና ብቻ ነው። ከሁሉም በላይ ግን አደገኛው social competition፣ ማህበራዊ ውድድር፣ ማህበራዊ ፉክክር ውስጥ ሲገባ ሰው ምንድን ነው የሚሆነው? በጣም ትልቅ እስር ቤት ውስጥ ነው እየገባ ያለው። ይህ እስር ቤት ማንም ሊያወጣችሁ አይችልም። ከህይወት አንጻር ነው የሚኖረው እዚህ ፕላኔት ላይ ካል፣ ከህይወት አንጻር ትክክል ለሆነው፣ ከህይወት አንጻር አሳማኝ ለሆነው፣ ከህይወት አንጻር እውነት ካለበት ህይወት መፈተሽ ነው እንጂ ከአንተ ጋር አልፎካከርም፣ ከአንቺ ጋር አልፎካከርም፣ ግን እንተባበራለን። ምክንያቱም አንድ ህይወት ስለምንሰራ። እኔ በተናጠል ሰርቼ ሰርቼ ምንድን ነው የማደርገው? አሁን እዚህ ጋር እኮ ነው የሰራሁትን ቪዲዮ እናንተ ካልሰማችሁ ምንድን ነው ትርጉሙ? አሁን እናንተ የምትሰሩትን የትኛውን ምርት ሰው ካልገዛችሁ ምንድን ነው ዋጋው? እናንተ ስትጠቅሙ ቢሆን እንኳን የሚጠቀም መኖር አለበት። ሌላው ሲጠቅም እናንተ የምትጠቀሙ መሆን አለባችሁ። ያ ደግሞ cooperation የሚፈጥር ነው። ጥረታችንን እያጎላ፣ እሳቤያችንን እያጎላ፣ በብዙ መንገድ ውስጥ ላይ የምንጓዝበትን የሌላኛውን ዓለም ምስል እያስገነዘበ ከፍ እንድንል የሚያደርገን ነው እንጂ በተለያየ ነገር ራሳችንን እያሳነስን ህልማችንን ገተን በፉክክር ውስጥ ታጥረን እንድንቀር የሚያደርግ አይደለም። ማህበራዊ ኃይል ከዚህም ያለፈ ነው። ግን ደግሞ ለመግቢያ ታክል ብቻ ይችን ካጋራኋችሁ በጣም በሰፊ ርቀት ስልጠናዎች እያዘጋጀን ነው። በመጽሐፍ፣ በኦዲዮ እንዲሁም ደግሞ እንደዚህ ቪዲዮም እየሰራን በተከታታይ የምናጋራችሁ ሀሳብ ይኖራል። ይህንን ሀሳብ የተመለከተ የትኛውም አይነት ጥያቄ፣ ጥቆማ ካላችሁ እናንተ comment section ላይ አስቀምጡልን። በቀጣይ በምንሰራቸው ቪዲዮዎች ውስጥ ላይ ሀሳቦችን አካተን እንመጣበታለን። በቀጣይ ግን ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያለ ጥርጥር ያሸንፋል።